ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል በፍጥነት የሚደርስ ጤናማ የሩዝ በአትክልት አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። እዚህ ጋር ያው ድስቴን ጥጃለሁ የምሰራበትን። ከዛ የሚያስፈልገኝን መጠን ዘይት እጨምራለሁ። በመቀጠል ያው ሽንኩርት ነው የምጨምረው። እንደዚህ ጎረድ ጎረድ ያለ ሽንኩርት ከትፌ አዘጋጅቻለሁ። እሱን አደርጋለሁ። እኔ እዚህ ጋር ያው እንደምታዩት ሁለት አይነት ሽንኩርት ነው የተጠቀምኩትኝ፣ ግን ያው እናንተ እንደ ምርጫችሁ ቀዩንም ሆነ የነጩንም ዘር መጠቀም ትችላላችሁ ማለት ነው። ከዛ ያው ሽንኩርቴን አቁላላለሁ። ከዛ ያው ሽንኩርታችን እስከሚደርስ ድረስ እዚህ ጋር ቲማቲም ትንሽ ቀቀል አድርጌ አዘጋጅቼ ነበረ። ሁለት እንደዚህ ትንሽ መካከለኛ የሆነ ቲማቲም እጠቀማለሁኝ። ያው ልጣጩ እንደዚህ ከላጥኩኝ በኋላ በደንብ አድርጌ ድቅቅ አድርጌ ከትፈዋለሁ። በመቀጠል ሽንኩርቱን በጣም በጣም አላበስለውም። ትንሽ ካበሰልኩት በኋላ ቲማቲሙን እጨምርና ያው ከቲማቲሙ ጋር ደግሞ በደንብ አድርጌ አበስለዋለሁ። ከዛ እዚህ ጋር ደግሞ ያው ሽንኩርታችን እስከሚቁላላ ድረስ ካሮት አዘጋጅቻለሁኝ። እንደዚህ አነስ አነስ ያሉ አንድ አምስት ካሮቶች እጠቀማለሁኝ። እሱን ከላጥኩ በኋላ ያው ትንሽ እንደዚህ ደቀቅ ደቀቅ አድርጌ ከትፋቸዋለሁ። እዚህ ጋር ያው ካሮቴን እጥብ አድርጌያለሁኝ። ያው ሽንኩርቱና ቲማቲሙን በጣም ብስል ለማለት አይጠበቅበትም። ያው ከካሮቱ ጋር በደንብ አድርገን ማቁላላት እንችላለን። ከዛ ካሮታችንን ጨምርና ሁሉንም በደንብ አድርገን አንድ ላይ እናቁላላለን። ከዛ በመቀጠል እዚህ ጋር ግማሽ የሻይ ማንኪያ የሚያክል እርድ ጨምራለሁ። ለከለሩም ያው ለጤናችንም እርድ ጥሩ ነው። እርድ ጨምርና ያው በደንብ አድርጌ አቁላለዋለሁ። ካሮታችንን እያቁላላን ደግሞ እዚህ ጋር ያው ባሮ ሽንኩርት ስለምጨምር እሱንም እጥብ አድርጌ አዘጋጅቼ ነበረ። ያው እንደዚህ ደቀቅ እያረኩኝ ከትፋለሁ። አሁን ካሮቱም ቲማቲሙም ሽንኩርቱም በደንብ አድርጎ ተቁላልቷል። እዚህ ጋር የከተፍኩትን ባሮ ሽንኩርት ጨምርና ያው ከሁሉም ጋር በደንብ አድርጌ አበስለዋለሁ።
በመቀጠል ብዙም ሳልቆይ እዚህ ጋር sweet corn አጨምራለሁ። የጣሳውን የተጠቀምኩትኝ በጣም ነው የሚያጣፍጠው። እኔ በደንብ እጥብ አድርጌ ነው የተጠቀምኩትኝ። ከዛ አሁን ያው ሁሉንም በደንብ አድርገን ያው እናቁላላለን። እዚህ ጋር ያው ድስቴን ቀይሬ ያለሁኝ፣ ሳስበው ያኛው ሩዝ ስጨምር የሚበቃ መስሎ ስላልታየኝ ሌላ ድስት ላይ ገልብጫለሁ ማለት ነው። እና ያው እንደዚህ ከፈት መጣ ሄድ እያልኩኝ በደንብ አድርጌ አበስለዋለሁ። ከዛ በመቀጠል እዚህ ጋር frozen peas እጨምራለሁኝ። ያው በጣም ነው የሚያጣፍጠው፣ በጣም ጤናማ ነው። እሱን ከጨመርኩ በኋላ ያው ትንሽ ደግሞ አንድ ላይ አቁላለዋለሁ። አሁን ያው በደንብ አድርጌ ነው ያቁላላሁት። ሁሉም ነገር በደንብ አድርጎ በስሏል። ከጎን ውሃ አፍልቼ አዘጋጅቼ ነበረ። ያው የፈላ ውሃ ነው የምከልሰው ማለት ነው። ከዛ ያው ብዙም ሳልቆይ ውሃችን እንደዚህ ፍልት ሲልልን የከለስነው ያጠብኩትን ሩዝ ጨምራለሁኝ። ከዛ እሳቴን በጣም እቀንስና ያው ሩዛችን እናበስላለን። የሰራሁት ሩዝ በአትክልት ይሄን ይመስል ነበረ። የእውነት በጣም ቀላል ነው፣ በፍጥነት ይደርሳል፣ ጤናማ ነው፣ ለልጅ ለአዋቂ የሚሆን ነው። ትወዱታላችሁ፣ ሞክሩት። ከላይ ደግሞ እንደዚህ coriander ነገር ወይም basil ያለንን ነገር፣ አረንጓዴ ሽንኩርት እንደዚህ ከላይ ጣል ጣል አድርገን መመገብ እንችላለን። እና ሞክሩት፣ ትወዱታላችሁ። እኛ በጣም ወደነው ነው የተመገብነው። ስለ ጊዜያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።